በኢትዮጵያ ከቅርብ ዓመታት ወዲህ የዲፕሎማሲ ግንኙነቶች እየላሉና በተጠበቀው ልክ ውጤትን እያመጡ እንዳልሆኑ ይነገራል። ከምዕራቡ ዓለም የሚነሱ ተጽዕኖዎችን መመከት የሚያስችል አቅም ሲጠፋ የተስተዋለበት ጊዜያቶች መኖራቸው የአደባባይ ሀቅ እንደሆነ የሚታወቅ ነው። ለዚህም እንደ ምክንያትነት የሚነሳው በዘርፉ ብቃት ያላቸውና ልምድ ያጎለበቱ የዲፕሎማሲ ባለሙያዎች ቢኖሩም ተገቢውን እድል ባለማግኘታቸው እንደሆነ ይነገራል። ባሳለፍነው ሳምንትም የሚታየውን ክፍተት ለመቅረፍ አንድ እርምጃ እንደሆነ የተነገረለትን የአምባሳደርነት ሹመት በፕሬዝዳንት ሳህለወርቅ ዘውዴ አማካኝነት 16 የሚደርሱ ባለሙሉ ስልጣን አምባሳደርነት ሹመት ሲያገኙ 11 የሚደርሱት ደግሞ የአምባሳደርነት ማዕረግ እንዳገኙ የሚታወስ ነው። የተሰጡት ሹመቶች አሁን ላይ የተዳከመውን የዲፕሎማሲ ስራዎችን የማገዝ አቅሙ እንዴት ይታያል? የተሰጡት ሹመቶችስ ለውጥ ማምጣት የሚችሉ ናቸው ወይ ስንል የዘርፉን ባለሙያዎች አናግረናል። ከሰሞኑ የተሰጡት የአምባሳደርነት ሹመቶች አሁን ያሉትን ክፍተቶች ለመሸፈን የሚያስችል ነው ለማለት የሚያስደፍር አይደለም። ለዚህም ደግሞ እንደ ምክንያትነት የሚነሳው በዘርፉ በርካታ ዓመታትን ልምድ ያጎለበቱ ናቸው ተብሎ የሚታመንባቸው አይደሉም ሲሉ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህሩ ዶክተር ደጉ አስረስ ይናገራሉ።
ምናልባት አሁን ኢትዮጵያ በሁለት ነገሮች ላይ ነው ቀውስ የገጠማት። በመከላከል፣ በጦር በኩል፣ በፖለቲካው፣ በውጭም በኩል በዚህ በዲፕሎማሲው ቀውስ ውስጥ አለች። ያንን መጠገኑ ማስተካከሉ እንዳለ ሆኖ ግን አሁን በአምባሳደሮች ምልመላ ላይ የነበረው ችግር ሊፈታ የሚችል አሿሿም ያለ አልመሰለኝም። ሙሉ በሙሉ ባይሆንም በተለይ አሁን አምባሳደር ሆነው የተሾሙትን ስናይ በቅርቡ የመከላከያ አስተዋጽኦአቸው ላይ በጦር ላይ የተሻለ ነው፣ በአመራራቸው ላይ ጦሩን በመምራት ተብለው እድገት ያገኙት ሳምንት ባልሞላ ጊዜ ውስጥ ያን የመከላከያ ማዕረግ ትተው ወደ ሲቪል ዙረው አምባሳደር ሆነው ተሾመዋል። ይህ ማለት በነበረው የዲፕሎማሲ እንትን ላይ ለውጥ ያመጣል ብለው አስበው ይሆናል በእነሱ እሳቤ። አንደኛ ይህንን ያደረጉት ከመከላከያ ሲያመጡ ሰዎችን ወደዚህ እነሱ እንዴት ተቀበሏቸው፣ ሁለተኛ በሲቪሉ ላይ ልምድ ያላቸው እንትኑ ላይ ከፍተኛ ለሀገሪቱ ፋይዳ አስተዋጽኦ ያደረጉ በዲፕሎማሲውም ላይ ፋይዳ ያለው አሰራር ያመጡት መመልመል ነበረባቸው እንጂ መስመራዊ መኮንን የነበሩትም ጦር በመምራት ላይ የነበሩትም የሲቪሉን ሕይወት ሙሉ በሙሉ ያልተላመዱትን አምጥቶ እዚያ ላይ ሲሾም የተሻለ ለውጥ ያመጣል የሚል ተስፋ የለኝም።
አምባሳደርነት ማለት አንድ ሀገር ከሌሎች ሀገራት የተለያዩ ልምዶችን ወደ ሀገር ቤት በማምጣት ልምዶች እንዲዳብሩ የሚደረግበት ነው። አለፍ ሲልም የሀገርን ምጣኔ ሀብታዊ ፖሊሲ ለማሳደግ የሌሎች ሀገራት አልሚ ባለሀብቶችን ወደ ሀገር ቤት መሳብንም የሚጨምር ልምድና እውቀትን የሚጠይቅ ስራ ነው ያሉት ደግሞ በኮተቤ ሜትሮፖሊታን ዩኒቨርሲቲ መምህሩ ዶክተር አሰፋ ዳነ ናቸው።
አንድ ሀገር ከውጭ መንግስታት ጋር የምትገናኝበት፣ ሀገሪቱ ያላትን ኢኮኖሚያዊ፣ ማህበራዊና ሶሻላዊ ጉዳይ የምታሳውቅበት፣ የሌሎችን ሀገር ማንኛውንም ልምዶች የምትቀስምበት፣ የምትቀበልበት፣ ያላትን የኢንቨስትመንት ፍሰት ከሌሎች አንጻር የምትቃኝበት፣ አምባሳደሮችን በመደበችበት ቦታ ሁሉ ኢንቨስተሮች ወደ ሀገር እንዲመጡ የምትስብባቸው ትልቁ ባለስልጣኖች የአንድ ሀገር አምባሳደሮች ናቸው። ስለዚህ አምባሳደር ማለት በሌላው ሀገር ተቀምጦ ሀገርህን ወክሎ ስለ ሀገርህ የሚከራከር፣ ስለ ሀገርህ የሚጨነቅ፣ ስለ ሀገሪቱ አጠቃላይ ነገሮችን በሙሉ የሚሰራ ባለሙያዎች ማለት ነው።
አሁን ባለንበት ነባራዊ ሁኔታ ልምድ ያላቸው የዲፕሎማሲ ባለሙያዎች ያስፈልጉናል። እየሆነ ያለው ግን ይህ አይደለም። ያልተረጋጋና ወጥነት የሌለ የፖለቲካ ሹመት ደግሞ ካለንበት ችግር ሊያስወጣን ስለማይችል በዘርፉ የሚሾሙ ባለሙያዎች ልምድ ያላቸው ሊሆኑ ይገባል ሲሉ ዶክተር ደጉ አስረስ ይጨምራሉ።
በተለያየ መልኩ የሚኒስተሮች እንደገና መውረድ መውጣት ምናምኑ ያልተጠና ምልመላ አሿሿም መኖር፣ ይሄ ደግሞ የፖለቲካው ቀውስ ዲፕሎማሲም ላይ እያወጣ እያመጣ ያለውን ችግር ስናይ በየጊዜው የሚመለመሉት በተለይ በዚህ ችግር ጊዜ ልምድ ያላቸው ከየትም ተፈልገው መመልመል ነበረባቸው እስኪረጋጋና ያለው አሿሿም በጉልህ የታየኝ አሁን ማስተካከል የሚታይበት ነገር አይደለም። ብዙ አምባሳደሮች ልምድ ያላቸው ጠፍተውን አይመስለኝም። በተለያየ ጊዜ ዝም ብሎ የትም ላይ ያለውን ምናልባትም የፖለቲካ ታማኝነት ያላቸውን የማምጣት ሂደት መታየቱ ከፓርቲ እንጂ ከሀገር አኳያ ያለው ፋይዳ ብዙ ጎልቶ አልታየኝም ለኔ።
ዶክተር አሰፋ ዳነ አክለውም አምባሳደርነት ከቋንቋ ጀምሮ የተለያዩ ልምዶችና እውቀቶችን የሚጠይቅ ሲሆን በኢትዮጵያ ባለፉት 30 ዓመታት ይህንን መሰረት ያደረጉ ሹመቶች ሲሰጥ አይስተዋልም። ከሰሞኑም የተሰጠው ሹመቱም ዘርፉ ማሟላት የሚጠበቅበትን መስፈርቶች ያሟላ ነው ለማለት የሚያስደፍር አይደለም ይላሉ።
ነገር ግን በእኛ ሀገር አምባሳደርነት ከዚህ አንጻር የሚቃኝ አይደለም። ምናልባት ጥቂቶች ካልሆኑ በስተቀር አብዛኛዎቹ በተለያየ የ political ሹመት ቆይተው በዛ አልሳካላቸው ሲል ለማቆያ እንደ ጡረታ ማውጫ ከአካባቢ ወይም ደግሞ ከፖለቲካው አካባቢ ወይም ደግሞ ከሀገር ራቅ እንዲሉ ማድረጊያ እና አንዳንዴ ደግሞ ውለታ ይደረግበት እንደ ውለታ ተቆጥሮ ወደዛ ሄደው ይረፉ ተብለው የሚሸኙበት ሁኔታ ነው። አምባሳደርነት የትምህርት ደረጃ ይጠይቃል። አምባሳደርነት የዲፕሎማሲ እውቀት ይጠይቃል። አምባሳደርነት የቋንቋ ሁኔታን ግምት ውስጥ ያስገባል። ከዚህ አንጻር ቅድም በጠቀስኩልህ መሰረት ይሄን ሁሉ የሚያሟሉ አምባሳደሮች ነው ወይ የሚሾሙ ብትል በጣም ጥቂቶች ነው የሚሆኑና ሊሆን የሚችል ነገር አይደለም። በመሆኑም አሁን ሰሞኑን የተሾሙትን አምባሳደሮች በዚህ አንጻር ብናያቸው አብዛኛዎቹን አናውቃቸውም ከተወሰኑት በስተቀር። የተሾሙትን መንግስት በራሱ መስፈርት የሾማቸው ይህ ቅድም ያልኩትን አንድ አምባሳደር ማሟላት አለበት የሚለውን ነገር ሙሉ በሙሉ ያሟላሉ የሚል እምነት ብቻ አይደለም፣ በቀጥታም ሆነ በተዘዋዋሪ ስንወያይ ከጓደኞችም ከድሮ አምባሳደር ከነበሩም ሀገሪቱን የፖለቲካ እና የኢኮኖሚ የ social ጉዳይ ከሚከታተሉ ጓደኞች ጋር ስንነጋገር ይሄን ነው የሚያመለክተው።
በኢትዮጵያ የተዳከመውን የዲፕሎማሲ ስራዎች እንዲያገግሙ ለማድረግ በዘርፉ በርካታ ልምድ ያላቸውን ባለሙያዎች ወደፊት ማስቀደም ያስፈልጋል። አለፍ ሲልም የሚሾሙ ባለስልጣናትን አቅምና ችሎታ ይመጥናል የሚለውን ከግምት ውስጥ ማስገባት ተቀዳሚ ስራ ሊሆን ይገባል ተብሏል። ስራ ሊሆን